ከዛ ምንም አይነት ሮኬት ሳይተኮስ ገብቷል ሲባል ከ100 ሰው 100 ሰው ወደ ሱዲ መጥቷል ቢባል ኖሮ ከ100 ሰው አንድ ሰው ገባ ሲባል አንዱ የገባ ሰው በችግር ውስጥ ከሞት ተርፎ ከገባ ሱዲ ላይ ስራ አለ፣ ሱዲ ነጻነት አለ፣ ሱዲ ሰርቷል እከሌ ይባላል። ይሄ ከ100 95% ሰው እየተጎዳና ሰው እየሞተ ነው አንዱ መግባት የሚችለው።
ያኒ በአጠቃላይ እዚህ መንገድ በጣም መጥፎ ነው ማለት ነው።
ከዛ እኔ ከወጣሁ በኋላ ወደ ፊት ለፊት ሄጄ አንድ ጊዜ ገብቼ ነበረ። ሁለቴ ሶስቴ ገብቻለሁ ወደ ስዊዲ። ግን አንድ ጊዜ ለስራም ተቀርቤ ነበረ። ከዛ በኋላ ተይዤ ወደ ላይ የተወረወርኩ የተወረወርኩ ከኔ ጋር ሲሄድ ብዙ ልጆች እየሞቱ ምን እየሆኑ ሬሳ ረግጠን ነው የምናልፈው። ለብር ስንል ለህይወታችንን ጥለን እኔ ብርን ሬሳን ረግጬ የሚያልፈው አገር ላይ መሬት ተሸጥቷል፣ ያለ ነገር ንብረት ሁሉ ጠፍቷል። አገር ቤት ምን ሰራለሁ እኔ አስቤ ተጨናንቄ ከዛ ሬሳ ሰው ከኔ ጋር ስሞት እኔ አልፋለሁ። ውስጤ ግን ይፈራል፣ ሞትን ይፈራል። ግን አገር ላይ ብሄድ እንኳን እናት አባት ያለ ነው ጨርሰዋሉ። እኔ እንዲህ እኖራለሁ የሚባል ስሜት በጭንቅላቴ ውስጥ ስላለብኝ ከዛ በኋላ ልክ የተወሰነ ጊዜ እንትን ወደ ራጎን ባል ከተማ ራጎን ባል እንትን ድንበር ነበረች። ራጎ ላይ ባልንበት ተይዘን
በመሀል አቆርጦን ነበረ። በነገራችን ላይ ማለት ነው ብዙ ጥያቄ እሱ እያወራው እንደውም በመሀል የኛ ካሜራ ሲቆም ብዙ ነገር እያወራ እሱ እንደነበረ አቁሟል ማለት ነው። አሁን በድጋሜ ትጀምራለህ አጭር አጭር አድርገህ ማለት ነው ወንድሜ። እስቲ ያኔ አሁን የት ነው አለህ?
አሁን ሰና ነኝ ያለሁት።
ሰና ያኔ ቤት ተከራይተህ እየኖርክ ነው ወላ ሚስት አግብተህ እየኖርክ ነው ወላ እንዴት እየኖርክ ነው? ያኔ በዚህ ነገር ውስጥ በዚህ ስቃይ ውስጥ አልፈ ብዙ ገንዘብ ጨርሰ እዚህ ከመጣ በኋላ ያኔ የት እየኖርክ ነው?
አሁን ሰና በረንዳ እኖራለሁ። በረንዳ ላይ የሆነ ጫተራ ነበር፣ በዚህ የምንተኛው ጫተራ በረንዳ ነበረ። ጫተራ በረንዳውም ተባረን አሁን የሆነ ችግኞች አሉ። እዛ ችግኞች ውስጥ እንተኛለን። ማታ ማታ ካርቶን ለቃቅመን በዛ ካርቶን ራሱ ልብስ ነው፣ ካርቶን ራሱ እንትን ነው። ልጆች ሲመጡ በድንጋይ ሲወጉን፣ ህጻናቶች ሲወጉን ምንም አማራጭ የለም። አንድ ልጅ እንኳን ተፈንክቶ ነበር ጓደኛዬ የሆነ ህፃን ውርሮ ወቅቱበት ምንም ነገር ማድረግ ስለማይችል ቀይ መስቀል ሄደና ታሸገ ታሽጓል። አሁን ግን ይሄ ሁሉም የሰው አገር ችግር ነው። በረንዳ ብርዱም ምግብም የምግብ ችግር በጣም አለ። ምግብ ላይ መብላት ስትሄድ በአንተ ላይ ውሃ ይደፋሉ፣ እንደ እብድ ሂድ ይልሃሉ። የት መተክም ትለምናለህ፣ ሌላ ቦታ ትዞራለህ። እንደ መለመንን በጣም የሚያስጠላና የሚያስጠላ ነገር ምንም የሚያሰፍር ነገር ምንም ነገር የለም። ግን የሰው ልጅ ወዶም ለምን ይመስለው ይችላል። ግን ተገዶ አማራጭ ስለሌለው ውሃ በሱ ላይ ተደፋ። የቀረው ምግብ ለመብላት አበሻ ከአበሻ ራሱ የተባላ የተረጋገጠ የደረሰውን ነገር ይበላል በአፉ ላይሞት ደግሞ ያገኛል።
ያኔ አንተ አሁን በረንዳ እየኖርክ ነው። ያኔ ምግብም የላችሁ የምትበላችሁ የምትለብሳችሁም የለም። ያኔ እንደዛ ስንት ወር እንደዛ ቁጭ አልክ?
ለምሳሌ እኔ ከሀገር ከወጣሁ ወዲህ ራሱ አንድ ቀን ቤት አግኝቼ የቤትን ፍቅር አንድ ቀን ተኝቼ ቤት አላውቅም። ከቤት ከሀገር ከወጣሁ ራሱ ማለት ነው። ከአዲስ አበባ ከወጣሁ ከድሬዳዋ ከወጣሁ ራሴ አንድ ቀን ቤት ተኝቼ ቤት የሚባል ነገር ራሱ አይደለም። ሁልጊዜ በረንዳ እስካሁን በረንዳ ነኝ ያለሁት። በረንዳ የተኛን ያለ ነው።
ምግብ ምን ትበላላችሁ?
ምግብ እንለምናለን። ዳቦ ምናምን ዳቦ ቤት ሄደን እንለምናለን። አንዱ አንድ ዳቦ ይሰጣል፣ አንዱ ይለምናል። በቃ ሙሉ ቀበሌ ዞረን አንድ ዳቦ ካገኘን ዳቦን እየለቀም ነው። የታመመ ሰው ካለ በእኛ ውስጥ ጓደኛ ከታመመን ግማሹን በልተን ግማሹን ለሱ እየወሰደን እንደዚህ እንኖራለን።
አሁን ምን እያሰብክ ነው ታዲያ?
እኔማ በጣም የምመኘው ከየሆነ ጓደኛ የሀገሬ ልጅ እዚህ ሰና አግኝቼው ነበረ። ከኔ ጋር የነበሩ ልጆች ነበሩ። እኔ በሌላ አቅጣጫ ከኔ ቀደም ብሎ በረመዳን የወጡ ልጆች ነበሩ። እነሱ ለአራት ነበር የወጡት፣ ለስድስት ነው ለአራት ነበር የወጡት። አንዱ እዛ ገምሻወር ላይ ድንበር ራጎ ላይ ባለበት ሰዓት ላይ ብር ሀውል ተብሎ ተመታና እሱ እዛ ጋር ሞተ። እሱ እዛ ጋር ከሞተ በኋላ አንዱ ለሶስት ሆኖ ወደፊት ወደ ሰና የመጡ ነበር። እነሱ ወደ ሰና ሲመጡ መንገድ ጥርዝ ላይ ሌላኛው መንገድ አለ፣ ወደ መሪድ ወደ መራድ ነው መሪድ የሚባለው የሆነች ከተማ አለች። ዘማር ናት። ዘማር ከተማ ባለው ወደ ዘማር መኪና ዞረባቸው እነሱ ተሸክሞ እነሱ ከተማ ስለማያውቁ ወደ ዘማር ሄዱና ዘማር ላይ ከወርዱ በኋላ ሰና ነው ብሎ ሲወርዱ ሰና ወደ ፊት ለፊት ሄዱ። ሰና እዚህ ጋር አይደለም አሉ፣ የመጡበትን መንገድ ማለት ነው። ከዛ ወደ ሰና እየመጡ እያለ እነሱ በድንገት የሆነ ሰው የሞተ በሞተር የተከተላቸው እንትን ሲሆን ስለፈሩ ወደ ጀበል ላይ ወጡ። ከዛ ጀበል ላይ ያ ሰው ተከትሎ ሲወጣባቸው እነሱ አንዱ ልጅ ከጀበል ላይ ወድቆ ከሰው ለመትረፍ ስል ከጀበል ላይ ሲወድቅ መሬት ላይ ድንጋይ ነበረ። ያ ድንጋይ ሆዱን ያገኘውና ሆዱን መታው። ሆዱን ከመታው በኋላ የሆዱ ዕቃ እንዳለ ስለተመታ ልጁ እዛው ወደቀ። ከዛ በኋላ ደግሞ ከሱ ጋር የነበረ አንዱ ልጅ ደግሞ ይሄን የመታው ስላየ ለራሱ ሮጠ። አንዱ ግን እስካሁን ምን እንደሆነ ምንነቱ እስካሁን አልታወቀም። በህይወት መኖሩ መሞቱ ያልታወቀ አንድ አለ። አንዱ ይሄን ነገረንና ወደ ሰንዓ ስመጣ እኔ አጋጣሚ ቀይ መስቀል መጠን ተመዝግበን ለሀገር ለመሄድ እዛ ያገኘሁት የሀገሬን ልጅ ምንድነው ስለው ይሄን ታሪክ ነገረኝ።
ከዛ እሱን ለማፈላለግ ስንል ከአገር ድጋሚ ብር ጠይቀን ያለው ነገር አጥፍታችሁ ብር ላኩልን አልን እኛ። ከዛ 10,000 ብር የኢትዮጵያ ተላከልንና እኛ ከዚህ ፊት የነበረውን ቦታ ለታክሲ፣ ቦታው ግን ቅርብ ቦታ ነበረ፣ መፍት ስለሌለን እስከ የመን 50,000 ብር፣ ኢትዮጵያ 10,000 ብር አካባቢ ከፍለን ቦታውን የአንድ ሰዓት የ2 ሰዓት መንገድ ነው። ያ ቦታ ሄደን ለማጣራት ስንሄድ ፖሊስ ጣቢያ ልጁ መሞቱ ተረጋግጧል። ልጁ ደግሞ የሞተው ከ5 ወር በፊት ነው። 5 ወር ልጁ ነው ከሞተ 5 ወር ሆኗል። እስካሁን ቤተሰብ ምንም ነገር የሚያውቅ ነገር ምንም ነገር የለም። ቤተሰቡ አላወቀም። እኛ ደግሞ ሄደን ስንፈልገው ልጁ እንደሞተ ፖሊስ ጣቢያ ደግሞ ፎቶ አንስተዋሉ። ስሞት የሞተን ጊዜ እነሱ ከማንሳታቸው በፊት የወደቀበትን ቦታ ፎቶ አንስቶ ነበሩ። ያን ቦታ ሄደን ልጁን ሳናፈላልጋቸው ከሱ ጋር የነበረውን ልጅ እዛ ሰፈር ያለ ሰው አወቀውና ከዚህ በፊት ጓደኛህ ሞቷል ምናምን ብሎ ሲነግሩት እኛም ተረዳን። ከዛ ልጁን ፖሊስ ጣቢያ ስንሄድ ፖሊስ ጣቢያ ላይ ፎቶ አለ። ልጁን እሺ እንዴት ነው መቅበር እንችላለን ወይ ምናምን ስንል ልጁ መቅበር አትችሉም፣ ውስጡ ላለ ነገር ብዙ ነው፣ ጣጣው ብዙ ነው፣ ጣጣው አላለቀም። ከዛ እኛ ደግሞ ወደ አገር መብረር እንፈልግ ነበረ። ድሮ ሰው የመን ከመጣ በግድ ነበር አገር ይሄዳል ሲባል የምናውቀው። በዚህን ጊዜ ላይ ደግሞ እኛ አገር መሄድ በጣም ናፍቆን ምንም አልቻልንም። አገር እየተመኘንን ነው በቃ መቼ እንደምንገባ እየተመኘን አገር መግባት አልቻልንም። ከዛ ቀይ መስቀል ደውሎልን ነበረ ትሄዳላችሁ ብሎን፣ ግን አልሄደንም። ይሄ ቢደውለን ኖሮ ይሄ ልጅ እንቀብራለን ወይ ምን እናደርጋለን ስንል ልጁ ተልጅ ውስጥ አለ እስካሁን 5 ወር ድረስ ልጁ እስካሁን አልተቀበረም። ልጁን ለመቅበር ደግሞ ሰዎቹ ካወቁ ትላንት ወዲያ ነው መሞቱን የነገር ነው። እኛ ልጁን አልቀበር ነው። ከዛ ያን ልጁን ደግሞ ለመቅበር ደግሞ ውስጡ ያለው ነገር process ምንም ነገር እኛ ምንም የምናውቀው ነገር ምንም የምናውቀው ሰውም የለም፣ የምናውቀው ነገርም የለም። ምን እንደምልም ቋንቋውንም አናውቅም፣ የሚሉትንም ነገር አናውቅም። የሞተውን ሬሳ እንኳን ማየት ችግር ነው። አንድ ጊዜ እኛ ስንሄድ ራሳችን ትያዛላችሁ ይላሉ። ይሄ ነገር ሁሉ እኛ ከበደን፣ ግራ ተጋባን። ምንይዘው የምንጨብጠው ነገርም አማራጭ ነው ማጣን። ሰው ሞቶ እኛ ጋር ሰው ተመቶ የሰው ሀብት እንዴት ነው ሰው እንዲሆናል ተብሎ እኛ ጋር ይወራል። እዚህ ጋር ሰው ሞቶብን የሞተብን ሰው ማወቅ ራሱ ከብዶናል። መቅበሩ እስካሁን አልተቀበረም። እንዴት እንደምንቀብረው ራሱን ግራ ተጋብተናል። ነገሩ እንዴት እንደምናደርግ ተቸግረን ችግር ውስጥ ነው ያለነው አሁን።
ያኔ አሁን ወደ ኢትዮጵያ ለማግባት ተመዝግበሃል ማለት ነው?
ተመዝግቤ ያለው ያው የጓደኛዬን ቀብር እንዴት ቀብራለሁ የሚባል ነገር ስሜቴን ችግር አገር ሲሄድ ለእናት አባቱ ምን እነግራለሁ እንዴት ሆናለሁ ስጠይቁኝ እሳ እኔ እሱ እዛ እያለ ቀብረህ መጣ ወይ ሳቀብር መጣ ሲሉኝ እኔ ምን ጠያቄ እሰጣለሁ የሚባል ነገር ውስጤ በጣም ተጨናንቋል። አገር መግባት ደግሞ በጣም ነው የምፈልገው። እዚህ ሲቀራ ከዚህ በኋላ በረራ አይኖርም፣ በጣም ይቆያል። እዚህ እሱን ደግሞ ሳልቀብር እስከሄድኩ ደግሞ እናት አባቱ በጣም ይወቅሱኛል። ይሄ ነገር ግን ስሜቴን በጣም ያስረበሸኝና ድጋፍ ምንም አጥቼ ነው ያለሁት።
ከሀገሬ እሰራለሁ ብለህ ወጣው ብዙ ብር እንደጨረሰ ነግሮሃል። ወደ 200,000 በላይ እንዳወጣው ነው እንደተሰማችሁ ማለት ነው። በዚህ 200,000 በስነ ስርዓት በህጋዊ ማለት ነው ወደ ዱባይ፣ ወደ ሳውዲ አረቢያ፣ ወደ ሌላ ሀገሮች ቢሄድ ብዙ ውጤታማ ሊሆን ይችላል ማለት ነው። ሰው ዝም ብሎ ያኔ በደላላ ምናምን ተሸውዶ እንደዛ የሚሆነው ብዙ ነገር ያኔ እሱ ብዙ ነገር እንደወራው ብዙ ነገር እንደሰማችሁ እንደውም እኔም ብዙ ጥያቄ እያለ ሰዓት ስለሌለ ማጠየቅ አልቻልኩም። ቃልና ምልልስ ይሄንን እዚህ ላይ እንቆማለን። ይሄ ልጅ ከኢትዮጵያ ሰርቼ ራሴን ለውጣለሁ ብሎ ወጥቶ ብዙ ገንዘብ በዚህ መንገድ ላይ ብዙ ነገር ብዙ ገንዘብ ጨርሶ አሁንም ደግሞ ስራ ስለሌለ ወደ አገር ለማግባት እንደገና ይህንን ብር ከጨረሰ በኋላ ወደ አገር ለማግባት ይኸውልህ ተመዝግቧል ማለት ነው። ወደ አገር ይገባል ማለት ነው። ኢንሻአላህ አላህ ካለ ቅርብ ጊዜ እነሱ ከቀይ መስቀሎች እሱን ከጠሩ በኋላ ማለት ነው። በዚህ ይሄ ልጅ ንግግር ውስጥ ብዙ ነገር ትለምዳላችሁ ወይም ብዙ ነገር ትማራላችሁ ብዬ ተስፋ አለ ይላለው። ጓደኞቼ እስቲ ለወጣት የምታስተላልፈው ነገር ካለ አንድ እንትን።
እኔ ለምሳሌ ለወጣት የሚያስተላልፈው ነገር እኔም አገር ላይ ባለው ሰዓት ላይ ሰው የሚለኝ ነገር አልሰማም። ሰው ምን የሚለኝ ነገር አይገባኝም። እኔም ሰው አንድ ሰው ወደ ሌላ ጋር ሄዶ ከመጣ ለራሱ አይቶ ለራሱ ስላለ እኛን ተመለሱ ይላል። እሱ እድል የእሱ እድል ነው። እኔ ለምን አልሄድም ነው የምለው። እንዲህ ብለን ከሀገር ወጥተናል። ግን ምን እንደሆነ አይተናል። በእርግጥ ካላየው አላምንም ከማለት ብንሰማውም ባየ ሰው ብናምነው ለዚህ ነገር እኛ አንዳረግም፣ ለሞትም አንዳረግም።
ያኔ ከሀገር እንዳትወጡ ማለት ትፈልጋለህ? ወጣቶቹ ያለ ዝም ብሎ በደላላ ተሸወዳችሁ።
እኔ እንደኔ ከሆነ የኔ ነገር የሚሰሙኝ ከሆነ፣ እኔ ደግሞ በጥሩ ስሜት እንዳልኩኝ የምረዱ ከሆነ፣ አይደለም በጸባይ በግድም እኔ ቢያስቆማቸው ደስ ይለኛል።
ይኸው በዚህ ላይ አሁን ሞቷል፣ 5 ወር ምናምን ተላጃ ውስጥ የተቀመጠ የኔ ጓደኛ አለ ምናምን የምትሉ ነገርም እኛም በተቻለ መጠን እሱ እንደሚቀብር ስነ ስርዓት እንደሚያካሄድ አገሪቷም እዚህ ባይሆንም እኔ እንደ ያያ ሆፕ ወክዬ ማለት ነው ከሰዎቹ ጋር አንተን አገናኝቼ ወይም አንተም አገርም ብትሄድ ይሄ ልጅ እንደሚቀበር አረጋለሁ። እሺ።
ያው ፈጣሪ ይርዳችሁ እናንተንም ማለት ፈልጋለሁ።
ያኔ አንተ ብቻ የምጠበቁ ልጁ ስም ከነ አባቱ እስከ ሀያቱ ምናምን ፎቶ ካለ ጥሩ ነው። ከዛም በኋላ የት እንደሞተና የት ሆስፒታል ውስጥ እንዳለ፣ ሆስፒታል ካለ ተላጃ እንትን ትላለ። ከዛም በኋላ እኛ እዚህ ለሰዎቹ ገንዘብ ከፍለን ከዚህ ሀገር ወደ እዛ ሀገር ሄዶ ያ ልጅ እንደሚቀበር እናደርጋለን። ያኔ አንተም ብትሄድ እኛ ወንድሞቹ እዚህ ስላለን ያኔ የምትቸገር የምትጨናነቅ ነገር የለም። እሺ።
በጣም አመሰግናለሁ።
ይሄ የስደት ጉዳይ ነው። ቤተሰቦቹም አንተን እንደምትጠየቁ እናውቃለን። አንተም ችግር ውስጥ ነው አለ። ያኔ ይህንን ነገር እዚህ የመጣው ሰዎች ብቻ ነው ማወቅ የሚችሉ። ይሄ ነው እንላለን። ሌላ ነገር ደግሞ ልብስም የለም። ኢንሻአላህ እኔ ልብስም ገዛለሁ።
ፈጣሪ ይስጣችሁ። እዚህ ጋር ያለው ብዙ አበሻ እዚህ ጋር አለ። በተለያየ መንገድ ላይ እኔ አገር ላይ ባለው ሰዓት ላይ ኦሮሞ፣ አማራ፣ ትግሬ ብሔር ላይ ብሔር እንደዚህ ሲባል አውቃለሁ። እኔ የወጣኝ ከደቡብ ክልል ሲሆን እኔ ፍጹም በዘረኝነት ጉዳይ ነው የሚያነሱ ብዙ ሰዎች አሉ። ከሁሉም ሰው መጥፎና ከሁሉም ሰው ጥሩ ሰው አለ። ሁሉም ሰው በአንድ ሰው በሁለት ሰው መሰደብና መነካት የለበትም። እኔ እዚህ በመጣው ቦታ ላይ አሁን የመን ላይ በብዛት በስራ ላይ ያሉት ኦሮሞ ልጆች ናቸው። ወደ የመን ደግሞ በእግር የመጡት ኢትዮጵያ ዜጋ ሁሉም ነው። ምግብን ግን እነሱ ከመጣም ቤት እያወጡ የሚሰጡት ኦሮሞ ልጆች ናቸው። ግን ይሄን ነገር እያየ ትግሬ ነው፣ አማራ ነው፣ ኦሮሞ ነው የተባለ ሁሉም በስደት ላይ ያለ ሰው በብዛት ማንም እሱን ሊያውቅ ይችላል። ኦሮሞ ናቸው ስራ ላይ ያሉት። እነሱ ምግብ ወጥቶ ይሰጡናል፣ እንበላለን። ግን ይሄን ነገር እነሱ ህይወታችን ለማትረፍ እንዲያሉ በዘረኝነት ጉዳይ ላይ እያነሱ እከሌ የእከሌ ዘር ነው፣ እከሌ የእከሌ ዘር ነው እንዲህ በማለት በዘረኝነት ጉዳይ ላይ የሚያስብ ሰውና የሚናገር ሰው ፍጹም ምን ያክል ነገርና ምን ያክል ችግር ውስጥ ምን ያክል ለራባችን ለችግር እንደደረሰ ሰው እዚህ ያለ ሰው አቅሙ አይችልም እኛን ትልቅ ነገር ለማድረግ። እሱ ባለው አቅም አንዱ በልብስ ማታ ላይ ሲያያን ብርድ ላይ ካለን እሱም አቅሙ ስለሌለው የለበሰውን አውጥቶ ይሰጠናል፣ እንለብሳለን። ካለችው ያካፍለናል። ያው እሱም ተቀጥሮ ከአቅሙ አካፋል ከአቅሙ እያካፈለ ስለሰራን ሰው በጣም በጣም ከልብ አመሰግነዋለሁ።
አንተም ያኔ ፍቃደኛ ሆነ ለወጣት ትምህርት የሚሆን ነገር ማስተላለፍ ይችላለሁ ብለህ በእኛ ሚዲያ ላይ በያያ ሆፕ ስለቀረብክ በያያ ሆፕ ተመልካቾች ስምና በእኔ ስም በጣም አመሰግናለሁ ላለ በዚህ ላይ እንጨርሳለን። አመሰግናለሁ።
አመሰግናለሁ።
Kabajamtoota hordoftoota keenya hundi keessanuu akkuma dhageettan waan kanarraa hedduu akka barattan abdii guddaa qaba. Afaan Amaaraatiin interview godhe mucaan afaan Oromoo waan hin beekneef jechaadha. Mucaan kun dhalatee kan guddate Dabuub Alaabaa iddoo jedhamtutti jechaadha. Rakkoo hedduutu irra gahe. Rakkoo isaa kana, rakkoo isarra gahe kana namoonni hedduun carraa miidiyaatti ba'anii dubbatu waan hin arganneef malee rakkoon namoota daandii kanarra deeman irra gahu rakkoo guddaadha. Kanarraa barattanii warroonni seeraan ala karaa kana deemtan osoo biyya keessan ganda keessanitti haftanii natti tola jedheeti yaada, kabajamtoota.